በዓለም ዙሪያ የሚገኙ የኦርቶዶክስ ክርስትና ምዕመናን ወደ አብያተ ክርስቲያናት በማቅናት የገናን በዓል እያከበሩ ይገኛሉ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በዓለም ዙሪያ የኢየሱስ ክርስቶስ የልደት በዓል እንዴት ተከብሮ ዋለ የሚለው መረጃ አጋራችኋለሁ። እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑን። ቤተሰብ ከሆኑ like፣ share፣ comment በማድረግ አጋርነታችሁን አሳዩን። መልካም በዓል። ወደ መረጃዎች አልፋለሁ። አብራችሁን ቆዩ። አብዛኛው የዓለም ክፍል የገናን በዓል ታህሳስ 16 ቢያከብርም 200 ሚሊዮን ገደማ ለሚሆኑ ኦርቶዶክስ ክርስቲያኖች የጌታ ልደት ቀን የሚውለው ታህሳስ 29 ነው። ይህ የሆነው ምዕመናኑ የጁሊያን ጊዜ አቆጣጠር ስለሚከተሉ ነው። የተቀረው የክርስትና እምነት ተከታይ የሚከተለው ደግሞ የጎርጎሪያን የጊዜ መቁጠሪያ ነው። ገናን ከኢትዮጵያ ጋር የሚያከብሩት ሀገራት እነማን ናቸው የሚለውን ስንመለከት የኦርቶዶክስ ቤተ ክርስቲያናት በሚገኙባቸው ኤርትራ፣ እስራኤል፣ አርሜኒያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ቡልጋሪያ፣ መቄዶኒያ፣ ጆርጂያ እንዲሁም ሞልዶቫ፣ ግብጽ፣ ሩሲያና ዩክሬን ጨምሮ 14 ሀገራት የገናን በዓል በዛሬው ዕለት እያከበሩ ይገኛሉ። የኢየሱስ ክርስቶስ ልደት በዓል ገና በምስራቅ ኦርቶዶክስ ቤተ ክርስቲያን አማኞች ዘንድ በዛሬው ዕለት እየተከበረ ነው። ኢትዮጵያን ጨምሮ የጁሊያን የዘመን ቀመር የሚከተሉት ሀገራት ናቸው በተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች በዓሉን እያከበሩ የሚገኙት። ከዓለማችን ሕዝብ 12% የኦርቶዶክስ ክርስቲያን መሆኑን ታይምስ መጽሔት ይዞት በወጣው መረጃ ያመለክታል። በምስራቅ አውሮፓ፣ መካከለኛ ምስራቅና በአፍሪካ ቀንድ ኢትዮጵያና ግብጽ ከፍተኛ የእምነቱ ተከታዮች ቁጥር ይገኝባቸዋል። ከ15 ሚሊዮን በላይ የግብጽ ኮፕቲክ ኦርቶዶክስ አማኞች የገናን በዓል በደማቅ ሃይማኖታዊ ስርዓት በዛሬው ዕለት እያከበሩ ነው። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በተገኙበት የልደት በዓል ተከብሯል። የኢየሱስ ክርስቶስ የልደት በዓል በብፁዕ ወቅዱስ አቡነ ታዲዮስ ዳግማዊ የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ መሪነት የሀገሪቱ ርዕሰ ብሔር በተገኙበት በኮፕቲክ ኦርቶዶክስ ቤተ ክርስቲያን በድምቀት ተከብሯል። በኢየሩሳሌም የገናን በዓል ዋዜማን በጾም የሚያሳልፉ የኦርቶዶክስ እምነት ተከታዮች በዛሬው ዕለት የገናን በዓል በማክበር ላይ ናቸው። ፕሬዚዳንት ቭላዲሚር ፑቲን እንደ ወትሯቸው ሕዝብ በተሰበሰበበት ባይሆንም በክሬምሊን በሚገኝ ካቴድራል የቅዳሴ ስርዓት ላይ መገኘታቸው የሀገሪቱ መገናኛ ብዙኃን አስነብበዋል። ሞስኮ በመብራት ደምቃ የገናን በዓል በማክበር ላይ ትገኛለች። የሶሪያ ምዕመናን ደግሞ በመዲናዋ ደማስቆ በአርሜኒያ አፓስቶሊክ ማር ሳርኪስ ቤተ ክርስቲያን ተገኝተው በዓሉን እያከበሩ ይገኛሉ። ይህ ከበሽር አልአሳድ መንግስት መውረድ በኋላ በሶሪያ የመጀመሪያው የገና በዓል ነው። በዩናይትድ አረብ ኤምሬትስ ደግሞ ሻርጃህ ኦርቶዶክስ ምዕመናን የገናን ዋዜማ በሩሲያ ኦርቶዶክስ ቤተ ክርስቲያን ተገኝተው አክብረዋል። ኢየሱስ ክርስቶስ የተወለደባት ናት በምትባለው የዌስት ባንክ ቤተልሔም ምዕመናንና የሃይማኖት አባቶች በዋዜማው ተሰብስበው ቅዳሴ አድርሰዋል። በሰርቢያ መዲና ቤልግሬድ ልዑል ፊሊፕ በሀገሪቱ ባህል መሰረት ችቦ በማብራት የገና በዓል አክብረዋል። በአርሜኒያ መዲና የሬቫን የአርሜኒያ አፖስቶሊክ ክርስቲያኖች በቅዱስ ግሪጎሪ ካቴድራል ተገኝተው ቅዳሴ ታድመዋል። በጆርጂያ መዲና ቲቢሊሲ ምዕመናን ሻማ አብርተው ነው በዓሉን የተቀበሉት። የጎርጎሮሳውያኑ የዘመን ቀመር የሚከተሉት ክርስቲያኖች ከአንድ ሳምንት በፊት የገናን በዓል ማክበራቸው ይታወሳል። የዘመን ቀመራቸው ከኢየሱስ ክርስቶስ ልደት ጋር ያወዳጀችው ኢትዮጵያ የ2017ኛውን የልደት በዓል እያከበረች ነው። የገና በዓል በድምቀት ከሚከበርባቸው ሌላኛው ስፍራ ላሊበላ ነው። በላሊበላ ውቅር አብያተ ክርስቲያናት ዋዜማውና በዓሉ በድምቀት ይከበራል። ኢትዮጵያውያን የኦርቶዶክስ እምነት ተከታዮች በድሬዳዋ ምድር ባቡርና በአዲስ አበባ ቦሌ ደብረሳሌም መድኃኔዓለም ቤተ ክርስቲያን ተገኝተው ጧፍ በማብራትና በዝማሬ ታጅበው የገናን በዓል ዋዜማ አክብረዋል። ቦሌ በሚገኘው መድኃኔዓለም ቤተ ክርስቲያን የገና ዋዜማ በድምቀት የተከበረ ሲሆን በርካታ ምዕመናን በቤተ ክርስቲያኗ ቅጥር ግቢና በአካባቢው ጧፍ እያበሩ በዝማሬ ዋዜማውን አክብረዋል። የትላንቱን የአእላፋት ዝማሬ ተንቀሳቃሽ ምስሎችን አጋራችኋለሁ። እኔ በዚህ አበቃው። መልካም የልደት በዓል ይሁንላችሁ። ቸር ጊዜ።
ምስጋና ይድረሰው።